Action። ብዙ ሰው በሰዓት comfort zone ውስጥ ነው ብዬ አስባለሁ። Like ሁሉም ሰው ብር ይፈልጋል፣ ሁሉም ሰው like ለውጥን ይፈልጋል፣ የሚገርም six pack ይፈልጋል፣ biceps ይፈልጋል፣ yeah ከኔ ጭምር። ነገር ግን like እስቲ ማን ነው ከጠዋት ከሞቀው አልጋው ተነስቶ 12 ሰዓት ላይ ተነስተ እዛው ባለች space setup ማሰራ ከሆነ ሺ ጊዜ six pack ብትፈልግ አታውጣም። በቃ ይሄ እውነታ ነው። አንዳንዴ reality መቀበል አለብህ ብዬ አስባለሁ። Like ገርም biceps የምፈልግ ከሆነ፣ constant ሆነ ጂም ቤት ማትሄድ ከሆነ፣ በቃ like discipline ከሌለ፣ ጂም ቤት መሄድ የሚደብር ከሆነ፣ በ mood ከሆነ የምትጓዘው፣ ሺ ጊዜ biceps ብትፈልግ፣ ሺ ጊዜ like የሚገርም ደረት ምናምን ብታይ፣ ከማንም የሆነ ከ class ካለው ልጅ ምናምን ብትመለከት፣ ሺ ጊዜ like ልታመጣው አትችልም። በቃ ይሄ ነው ዋናው። ልታመጣው አትችልም። Like ካልሰራበት ምንም ነገር ልታመጣው አትችልም። ምንም ነገር። Like የሆነ የሚባል አባባል አለ፣ በጣም የምወደው አባባል ማለት ነው። አልጋ ላይ ተኝተህ ፈጣሪ ያውቃል የምትል ከሆነ ፈጣሪ የሚያውቀው እንቅልፋም እንደሆንክ ነው። እንቅልፋም እንደሆንክ ነው እንጂ ፈጣሪ የሚያውቀው እየሰራ ከሆነ ያለ ነገር የሚባርክልህ የሚባል። መጽሐፍ ቅዱስ የምታነብ ከሆነ ይሄን ታውቀዋለህ መቼስ። By the way, like ባለፈው የሆነ ልጅ ኢንስታግራም ላይ የሆነ ቪዲዮ ልኮልኝ ነበርና የሆድ ቅርጽ በማሽን ማውጣት ምናምን ቻይናዎች ጀምረዋል ምናምን ምናምን ብሎ ልኮልኝ እየገረመኝ ነበር። በማሽን የሆድ ቅርጽ ያስይዙሃል ምናምን፣ ከዛ በኋላ like ሰው የምትሆንም አይመስለኝም እኔ። ዛሬ አራት ነገሮችን ይዤ ልመጥቻለሁ። ከአንተ የምጠብቀው action ብቻ ነው። Like progress ኡን ታየዋለህ። ከዚህ ከ comfort zone ትወጣለህ። Like ወደ self improvement ጀማ ትቀላቀላለህ። ወደኛ ወደዚህ Lions Den family ትቀላቀላለህ። እና አዲስ የቴሌግራም ቻናል ከፍቻለሁ። Link ኡን አስቀምጥላለሁ። So አራቱ actionable step ኦችን አምጥቼላለሁ። ወደ ቪዲዮ። የመጀመሪያው አሁን ላለበት comfort zone እውቅና ስጠው። ለውጥ የመጀመሪያው እርምጃ ብዬ የማስበው ነገር ያለበትን ቦታ ተቀበለው። በቃ ምንም ይሁን፣ like ጠጪም ትሆናለህ or ሱሰኛ ምናምን I don't know፣ ግን like ምንም ሁን ያለበትን ቦታ ተቀበለው። እዚህ ጋር ሁለት እንድታቆም ፈልገው ነገር አለ። የመጀመሪያው like ያለበትን ቦታ ተቀበል ስል ያለበትን ቦታ ተቀብለህ ተመቻችተህ ተቀመጥ ማለት አይደለም። እዚህ ጋር like ከድሮ ከቤት ሲነገር ምናምን like የሰማው ነገር አለ። ይሄን ያጣ ስንት አለ ምናምን። እኔም like ማዙካ ፋዙካ ብዙ ጊዜ ይነግሩኛል። Like ከጂም መጥቼ ምናምን አንዳንዴ ሽሮ ሲሆን በይ ምናምን፣ ያው ታውቁታላችሁ። ከጂም ስመጣ ሽሮ ስታገኝ እና like አንዳንዴ በጣም nervous እየተጫጩ ምናምን ሲሄድ ይሄን ያጣ ስንት አለ ብል ምናምን፣ like እንደሱ ስትል ተመቻችተህ ተቀመጥ ማለት አይደለም። Like ይሄን ያጣ ስንት አለ ስትል like yeah ማመስገን አለብህ ያለ ነገር፣ ግን ይሄን ያጣ ስንት አለ እያልክ like ያለበትን ቦታ ተደላድለህ እንድትቀመጥ ሳይሆን ሁለተኛው ነገር ይሄን ነገር እንዴት ማሳደግ እችላለሁ፣ ከዚህ ውስጥ እንዴት መውጣት እችላለሁ፣ ይሄን መፍትሄውን መፈለግ ያለብህ። Like አሁን አሁን እየተረዳሁት ያለው ነገር ብዙ ሰው like እስቲ ዝም ብለህ አስተውል። ሰው ሄደህ ችግር ስነግረው ምንድን ነው የሚያነሳልህ? Like ችግር ውስጥ ነው የሚገባልህ። ችግር ውስጥ ይገባና በቃ ስለ ችግሩ ነው የሚያወያይ። ግን የሆነ ነገር ሲመጣብህ like መፍትሄው ላይ ነው መሄድ ያለብህ። በቃ ቀጥታ ወደ መፍትሄው፣ እንዴት ነው መፍትሄው ማግኘት የምችለው? ስለዚህ like ይሄን ያጣ ስንት አለ ሳይሆን or ከዚህ ውስጥ እንዴት መውጣት እችላለሁ የሚለውን ነገር ማሰብ ያለብህ። So የመጀመሪያዊ ነው፣ ያለበትን ቦታ ተቀበል። ራስህን እንደዚህ ብለህ መጠየቅ ጀምር። Like ምቾት የተሰማኝ ያለ ነገር ግን ወደኋላ የጎተተኝ ያለው ነገር ምንድን ነው? Okay፣ ያዙ ያዙ፣ አንድ notebook ን አዘጋጅ። ይህን ቪዲዮ እንደዚህ ላይ ከመቀጠላችን በፊት notebook ን አዘጋጅና like ምቾት እየተሰማ ያለው ነገር ነገር ግን ወደኋላ እየጎተተ ያለው ነገር ምንድን ነው? ያዘው። Okay፣ ያዝከው። እሱን ነገር እንዴት በትንሽ መጀመር ትችላለህ? እዚህ ጋር ነው ወሳኙ። Like ወደ መፍትሄው ዘለግበ በቃ ወደ መፍትሄው። እሱን ነገር እንዴት በትንሽ መጀመር ትችላለህ? አለቀ። ለምሳሌ YouTube ቪዲዮ መልቀቅ ትፈልጋለህ፣ ነገር ግን የሰው አይን ትፈራለህ or ምናምን በቃ ትፈራለህ። YouTube ቪዲዮ post ማድረግ ትፈልጋለህ፣ ነገር ግን ትፈራለህ። Yo አየህ፣ እዚህ ጋር ወደ ኋላ የጎተተ ነው ማለት ነው። Comfort zone ውስጥ ተቀርቅረህ እንድትቀር እየጎተተ ነው ማለት ነው። ምክንያቱም like የሰው አይን ትፈራለህ፣ content create ማድረግ ትፈልጋለህ። Content create ካላረክ ደግሞ ገንዘብ አታገኝም። Like ገንዘብ ምናምን እዚህ ጋር አላወራም፣ ግን so like ገብቶሃል ያልኩ ነገር፣ post ማድረግ ፈልገህ ነገር ግን like የምትፈራ ከሆነ ይሄ ምቾት ዞን ውስጥ ተቀርቅረህ እንድትቀር የሚያደርገህ ነው ማለት ነው። ምንድነው ታዲያ መፍትሄው? መፍትሄው YouTube ቪዲዮ መልቀቅ ትፈልጋለህ። ምን ማድረግ አለብህ? ዝም ብለህ ራስን ቪዲዮ መቅረጽ ጀምር። ዝም ብለህ like እንዲህ ይዘህ ምናምን like በቃ ተለማመድ። ታውቃለህ፣ እኔም እዛ አድርጌ ነበር like YouTube ቪዲዮ ከመጀመሪያ በፊት ምናምን ቤት ምናምን ዝም ብዬ like ራሴ እንዲቀርጻለሁ ምናምን አወራለሁ። ዝም ብዬ ምን እንደሆነ topic እኮ አላውቀውም። ዝም ብዬ like ስለ አንድ ነገር አወራለሁ። ዝም ብዬ ስለ ኳስ ምናምን፣ አሁን ኳስ አላይም፣ ነገር ግን ያኔ ስለ ኳስ አወራለሁ ምናምን። ብዙ መጀመር የምፈልጋቸው ነገሮች ነበሩ። ነገር ግን like ጂም ምናምን መግባት ጀምር ነው like ወደ self improvement journey የገባሁት። እና ዝም ብለህ ራስን መቅረጽ ጀምር። ችግር የለውም፣ ማንም አየው። ሲጀመር ማንም ማየት የለበትም የመጀመሪያ የምትቀርጻቸውን ቪዲዮዎች። ዝም ብለህ ራስን record ማድረግ ጀምር። Like ዝም ብለህ በስልክ በእጅ እንደዚህ ችግር የለውም፣ ማስቀመጫ ምናምን whatever እሱ ችግር የለውም። ግን ራስን like ተመልከተው በቪዲዮ ውስጥ፣ ድምፅን ስመው፣ like ይሄ experience አድርገህ ታውቃለህ ብዬ አስባለሁ። አሁን ጓደኞቼ ምናምን አንዳንዴ እንዲህ ስልክ አይተህ ታውቃለህ መቼስ ቲክቶክ፣ ይሄን YouTube channel የምታይ ከሆነ ቲክቶክ እንዳትጠቀም፣ like ቲክቶክ ጭንቅላትን ፉዞ ነው የሚያደርገው። ግን like ቲክቶክ የሚጠቀሙ ሰዎች ምናምን ቲክቶክ ላይ ምናምን አይተህ ታውቃለህ ብዬ አስባለሁ። ከዚህ በፊት ድምፅህን ቀርተህ በራሳቸው የራሳቸውን ድምፅ መስማት በጣም ነው የሚፈሩት አንዳንድ ሰዎች። Like ድምፅህን ስትሰማው ምናምን shock ትሆናለህ። ግን የግድ ድምፅን መስማት አለ። Content creator ስትሆን የራስን ቪዲዮ ማየት፣ ራስን ቪዲዮ ማየት ማትችለው ከሆነ እንዳለቀው ያን ቪዲዮ ራስህ ቁጭ ብለህ መጨረስ የምችለው ቪዲዮ ከሆነ ብቻ ነው ለሰው post የምታደርገው። So ያለ የምትቀርጻቸውን ቪዲዮዎች ማንም እንዳያይ፣ ነገር ግን ተመልከተው፣ ራስህ ቪዲዮን ተመልከተው፣ record ኡን ድምፅህን ስማው፣ በቃ በዛው ላይ። So action ብቻ ነው የሚያስፈልገህ። Action is key። አንድ እርምጃ በቂ ነው። ከዚህ በኋላ ትቀጥላለህ። ሁለተኛው ትናንሽ ጎሎችን አስቀምጥ። Like ትናንሽ ጎሎችን መዝለል አያስፈልግህም። Like በትንሽ መጀመር ትችላለህ። ለምሳሌ መጽሐፍ ማንበብ ትፈልጋለህ፣ or ቅድም እንዳልኩ ቪዲዮ መስራት ትፈልጋለህ ምናምን። ጓደኞቼን አይቼዋለሁ። Like ብዙዎቹ እኔ መጽሐፍ ሳነብ ምናምን አንዳንዴ like እየጮኩ ነው ማነበው እንግሊዝኛ እንዲገባ ማለት ነው። አንተ ማድረግ ትችላለህ። እንግሊዝኛው like አንዳንድ እንግሊዝኞች እንዲገቡኝ፣ ብዙም አሁን እንግሊዝኛ የተማርኩ ነው። ነገር ግን እንግሊዝኛው እንዲገባኝ አሁን ያነበብኩት ያለው መጽሐፍ Ego Is the Enemy ነው። ድጋሚ ያነበብኩት ነው። ግን እንግሊዝኛው እንዲገባኝ like እየጮኩ ነው ማነበው። ይመጡና ቤት ምናምን አንተ ምንድን ነው ታነበው? አንተ ምንድን ነው መጽሐፍ አበድክ በቃ ምናምን ለቤት ምናምን አይ ልጅ በቃ አበደ አይገባኝም። ግን like እነሱ መጽሐፍ ማንበብ ይፈልጋሉ ምናምን፣ ነገር ግን like ይፈራሉ። Like በአንድ ይህን መጽሐፍ ይህን ሙሉ እንዴት ጨርሳሉ? አንተ 200 ገጽ እንዴት ነው ማነበው ምናምን ይሉኛል። ግን መዝለል አያስፈልግም። በትንሽ መጀመር ትችላለህ። በትንሹ like መጽሐፍ ማንበብ እንዲህ ገልጠህ የሚያስጠላ ከሆነ በ audio book መጀመር ትችላለህ። ችግር የለውም። Like መጽሐፍ አነበብኩ ለማለት እንዳታነብ። Like ያ መጽሐፍ ይጠቅማል፣ ማይጠቅም ከሆነ አታንብበው፣ ችግር የለውም። ግን like ያ መጽሐፍ የሚጠቅም ከሆነ በ audio book ማዳመጥ ትችላለህ። ሀሳቡ ነው ዋናው፣ ሀሳቡን ማወቅ ነው ያለብህ። Like በ audio book ማዳመጥ ትችላለህ፣ በሱ መጀመር ትችላለህ። መጽሐፍ እንዲገልጠው የሚያስጠላ ከሆነ ወይ 200 ገጽ ምናምን ብዛት ያለው መጽሐፍ ደግሞ መጀመሪያ ላይ አታንብብ። ከ100 ገጽ ከ150 ገጽ ያልበለጠ ማንበብ በሱ መጀመር ትችላለህ። ያኔ ቀላል ይሆንልሃል። YouTube ቪዲዮ መልቀቅ ከፈለግ ቅድም እንዳልኩ ራስን ቅረጸው። በቃ ዝም ብለህ ራስን መቅረጽ ጀምር። ለማንም አታሳየው። ራስን መቅረጽ ጀምር። ራስን ተመልከት። ቅድም እንዳልኩ ነው። So በዚህ መጀመር ትችላለህ። Progress not perfect። ሶስተኛው አለመመቸትን ተቀበል። Yeah፣ መውጣት የማይመች ነው፣ ሁሉም ሰው ያውቃል። Like መውጣት ከአልጋ ጠዋት 12 ሰዓት ላይ መውጣት like ታውቁታላችሁ። ከአልጋ 11 ሰዓት ላይ፣ 10 ሰዓት ላይ ተነስቶ ስራ መስራት በጣም የሚያስጠላ ነገር ነው። ግን ያ ችግር የለውም። ነገር ግን እዚህ ጋር አስታውስ፣ ለውጥ የሚመጣው አፈር ከበላህ ብቻ ነው። አፈር ስለ እንደዚህ ሳይሆን ለውጥ የሚመጣው ከተጋጋጥክ ብቻ ነው። ለውጥ የሚመጣው like ተነስተህ ከሰራህ ብቻ ነው። ይሄን አስረግጠህ ለአእምሮ ንገረው። ለውጥ የሚመጣው like በፈተና ውስጥ ነው። ስትታገል፣ struggle ስታደርግ ነው ለውጥን የምታየው። So ይሄ ለአእምሮ ንገረው። ከአእምሮ ጋር ማውራት ጀምር by the way። እና እዚህ ጋር አንድ እንድታውቀው የምፈልገው ነገር የ discomfort zone like አለመመቸት ስሜት በሚሰማ ሰዓት ነው ያኔ ነው ሁሉም ነገር የሚጀምረው። ማን እንደተናገረው ባላቅም የሆነ ሰዓት ላይ የሰማሁት የሚገርም quote ነበርና የምወደው quote፣ ፍርሃት፣ አለመመቸት እና በራስ መተማመን ማጣት ለአዳዲስ ፈተናዎች ተፈጥሯዊ ምላሽ ናቸው ይላል። ማን እንደተናገረው ግን አላውቅም። የሆነ ሰዓት ላይ ያነበብኩት quote ነው። እና በዚህ ላይም like በጣም የምወድለት quote አለ። ጂም ሮን ካወቀውና ጂም ሮን ስለ comfort zone ሲናገረው የሰማሁት፣ ይህን ቪዲዮ research ሳደርግ በጣም የሚመቸኝ የወደድኩት quote አለ። ምን ይላል መሰለህ? በአፈር ውስጥ እንደተቀበረ ዘር ራስህን አስብ። ጨለማውና ግፊቱ ከአቅም በላይ ሆኖ ሊሰማቸው ይችላል። ነገር ግን በዛ ትግል ውስጥ ነው ወደ ያልተለመደ ቦታ ለማደግ ጥንካሬ የሚያገኙት። ገብቶሃል። አዲስ ነገር ስትማር፣ አዳዲስ ሰዎችን ስትተዋወቅ፣ ላይ ሴቶች የምታወራ ከሆነ ምናምን፣ አዲስ skill ስትማር፣ ትልቅ purpose ስታስቀምጥ አእምሮ እንድታድግ አይፈቅድልህም። በቃ like እዚህ ጋር ego ይቆጣጠራል። Ego እንድታድግ አይፈቅድልህም። By the way እዚህ ጋር እንድታነበው ከምመክረው መጽሐፍ ውስጥ ራያን ሆሊዴ የተጻፈውን Ego Is the Enemy የሚለው መጽሐፍ ነው። ይሄ መጽሐፍ like የሚገርም የሚገርም፣ like በሰዓት በተለይ ማንበብ አለብህ ብዬ አስባለሁ። የሰው ego አናቱ ላይ በወጣበት ሰዓት አንተ ይህን መጽሐፍ ማንበብ አለብህ። By the way እኔም ድጋሚ እያነበብኩት ነው። አንተም ይህን መጽሐፍ ማንበብ ከፈለክ ምናምን description ላይ ቴሌግራም link አለ። አብረን ስለዛ መጽሐፍ ብዙ ነገር እናወራለን፣ ስለ ብዙ ነገሮች እናወራለን። Link ኡን description ላይ አስቀምጥልሃለሁ። Anyway ግን ወደ ሀሳባችን ስመለስ ego እንድታድግ አይፈቅድልህም። አእምሮ እንድታድግ አይፈቅድልህም። ወደ ኋላ ይጎትትሃል። ወደ ድሮ like ወደ comfort zone ኡ እንድትመለስ ይገፋፋል፣ ይነግርሃል። So በሰዓት ራስን መጠየቅ አለብህ። ለአእምሮ ንገረው በቃ like በዚህ progress ውስጥ፣ በዚህ hustle ውስጥ እንደሆነ ለውጥ እንደሚመጣ ለአእምሮ አስረግጠህ ንገረው። So አእምሮውን መስማት አቁመህ ጉዞውን ቀጥል።
አራተኛ፣ ለምታረጋቸው ነገሮችና ለጀመርካቸው ነገሮች ራስን ሸልም። መሸለም ምናምን ይሄ ገብተዋል መቼስ፣ እንደዚህ አይነቱ ሳይሆን like በቃ አሸንፋል ንገረው። በቃ like እኔ አሁን ቲክቶክ ካቆምኩ ወደ almost አሁን 5 ወር ሊሆነኝ ነው እና አንዳንዴ ሳስበው like ጓደኞቼ ያጠገብ ምናምን ቁጭ ብዬ ሳይ like ቲክቶክ 24 ሰዓት በቃ እኔ የሆነ ነገር ስሰራ ምናምን አጠገባቸው አንዳንዴ ምናምን ከነሱ ጋር conversation አደርጋለሁ ስለ ቲክቶክ፣ ስለምንም ስለ whatever። ግን ቲክቶክ ዝም ብሎ ሲጠቀሙ ምናምን አይ እና like ራሴን አደንቀዋለሁ። Like yeah አሸንፋል፣ አሸንፋል፣ ጀግና ኤርሚ ምናምን፣ like ራሴን አደንቀዋለሁ። በቃ ኳስ ምናምን ኳስ እኒ ምናምን ሲሉ አይ እኔ ትንሽ ገባ ትንሽ ነገር የሆነ ነገር ብያቸው ስገባ yeah አሸንፋል ኤርሚ፣ በቃ like አሸንፋል። ይሄ ነው ዋናው ነገር። Like ለራስ post መጽሐፍ ማንበብ ሲጀምር ምናምን፣ መጽሐፍ ማንበብ ሲጀምር አንድ ገጽ አንብበህ ዛሬ ስተኛ yeah ኤርሚ yeah በቃ አሸንፋል፣ በቃ ጎበዝ፣ ከሌሎች ተለይታል ምናምን። እኔ አንዱ እኮ በዚህ ሰዓት ቲክቶክ እያየ ነው፣ አንተ ግን መጽሐፍ አንድ ገጽ አንብበህ ጨርሳል። Yeah ጎበዝ። Post ስታረግ እንትን ላይ ዩቱብ ላይ ቲክቶክ ላይ ምናምን ቪዲዮን post ስታረግ ምናምን፣ even ካሜራ ላይ እንዲህ ቁጭ ብለህ ስታወራ ምናምን like እያወራ like ለራስህ ንገረው፣ yeah በቃ አሸንፈሃል፣ እያረከው ምናምን፣ ጎበዝ ምናምን፣ ወጥተሃል ምናምን፣ ጀግና። So እነዚህ ነገሮች ለትላልቅ ፈተናዎች ያዘጋጀዋል። So ጨርሰናል። Like የኔ energy ከተመቸ እና የምሰራው ነገር ከወደድክ የቴሌግራም ቻናል፣ አዲስ የቴሌግራም ቻናል ከፍቻለሁ። Lions Den የሚል፣ ስሙ ከየት እንደመጣልኝ አላውቅም፣ ግን Lions Den የሚል የ self improvement journey channel አስቀምጬልሃለሁ። Like በየቀኑ የማደርጋቸውን ነገሮች or like የተማርኳቸውን ነገሮች እዛ ላይ ያስቀምጥልሃለሁ። Group ም እከፍታለሁ ብዬ አስባለሁ። ከስር link ኡን description ስር አስቀምጥልሃለሁ። ፍላጎት ካለ join ማድረግ ትችላለህ። So በቀጣዩ ቪዲዮ እስክንገናኝ ራስን ጠብቅ። ምንም አይነት ሀሳብ ካለ ኢንስታግራም ላይ ያለው ቴሌግራም ላይ መጠየቅ ትችላለህ። በቀጣዩ ቪዲዮ እስክንገናኝ ራስን ጠብቅ። Peace.